ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ኢትዮጵያ እየተባለች በመጽሐፍ ቅዱስ የተጠቀሰችው ሀገር የትኛው ኢትዮጵያ ነች? አሁን ያለችው ኢትዮጵያ ነች ወይስ ሌላ ኢትዮጵያ ነበረች? አብራችሁን ቆዩ። ከዚህ በፊት በሰራነው ቪዲዮ ስለ ኢትዮጵያ ስያሜ አመጣጥ፣ ማን እንደሰየማት ከነ ማስረጃው አይተናል። ከዚህ ቪዲዮ ጋር የሚያያዝ ነገር ስላለው ያንን ቪዲዮ ያላያችሁ በመጀመሪያ ብታዩት መልካም ነው። ኢትዮጵያ ብለን የምንጠራትና የምናውቃት አሁን በካርታ ላይ የምናያት የቆዳ ስፋቷን ቅርጿን የምናየው ሀገር አለች። በመጽሐፍ ቅዱስ ደግሞ ኢትዮጵያ እየተባለች የተጠቀሰች ሀገር አለች። ይቺ በመጽሐፍ ቅዱስ ኢትዮጵያ እየተባለች የተጠቀሰችው ሀገር በተለያዩ ጊዜያቶች ላይ በተለያዩ መጽሐፎች ላይ ስሟ ተቀይሮ እናገኛለን። ኢትዮጵያ የሚለው ሱዳን፣ የመን፣ ናይጄሪያ፣ ኩሽ፣ ቃዴስ በርኔ፣ የበረሃ ሀገር ወዘተ በተለያዩ ስሞች ተቀይሮ እናገኛለን። ለምሳሌ አንዱን ብናይ በ1976 ዓ.ም. ታትሞ በድጋሚ ተሻሽሎ በ1981 በመጽሐፍ ቅዱስ ማህበር የታተመው ከ Good News Bible፣ ከአሜሪካው Good News Bible የተተረጎመ ነው የተባለው መጽሐፍ ኢትዮጵያ የሚለውን ሱዳን በሚል ቀይሮ እናገኛለን። በመዝሙረ ዳዊት መዝሙር 67 ቁጥር 31 ላይ መኳንንት ከግብፅ ይወጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን መኳንንት ከግብፅ ይወጣሉ፣ ሱዳን እጆቿን ወደ እግዚአብሔር ትዘረጋለች በሚል ተቀይሮ እናገኛለን። ነገር ግን መጽሐፍ ቅዱስ በመጀመሪያ በተጻፈባቸው ቋንቋዎች በኋላም በተተረጎመባቸው ቋንቋዎች በዕብራይስጥ፣ በግሪክ፣ በሱርስት፣ በግዕዝ፣ በአማርኛ ሱዳን የሚል የለም። ሁሉም ጋር በተመሳሳይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ታዲያ በ1981 ዓ.ም. የታተመው መጽሐፍ ለምን ሱዳን አለ ካልን በሶስት ምክንያቶች ነው። አንደኛ፣ የኢትዮጵያን የእውነተኛ ታሪክ ለማዛባት በሌሎች ሀገራቶች የሚደረግ ጥረት ነው። ሁለተኛ፣ ኢትዮጵያ ከነበራት ሰፊ ግዛት አንጻር ነው። ሶስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ ለማዛባት በሌሎች ቤተ እምነቶች የሚደረግ ጥረት ነው። በመጽሐፍ ቅዱስ ኢትዮጵያ እየተባለች የተጠቀሰችውን ሀገር በሌሎች ሀገራቶች ስም ተቀይሮ የምናገኘው በዋናነት በእነዚህ በሶስቱ ምክንያት ነው። በዝርዝር እንመለከታቸዋለን። አንደኛ፣ የኢትዮጵያን የእውነተኛ ታሪክ ለማዛባት፣ ያላትን ነገር ለማስጣል፣ ኢትዮጵያውያኖች የእውነተኛ ታሪካቸውን እንዳያውቁ ለማድረግ፣ የኢትዮጵያን ታሪክ የራሳቸው በማስመሰል ለመጠቀም የሚሞክሩ ምዕራባውያን አሉ። ይሄ ከ1500 ዓመት በላይ የተሰራበት ሴራ ነው። ለጊዜውም ተሳክቶላቸው ውጤቱን አሁን በሀገራችን እያየነው ነው። ለምሳሌ አንዱን እንኳን ብናነሳ እንግሊዝ ከኢትዮጵያ ጋር ምንም ግንኙነት ያላት አትመስልም። ነገር ግን እጅግ ብዙ ታሪኮችን ከኢትዮጵያ ወስዳለች። በዚህም በጣም ብዙ ተጠቅማለች። እንግሊዞች የኢትዮጵያን ታሪክ የራሳቸው በማስመሰል እጅግ ብዙ እንደተጠቀሙ በዝርዝር ያስቀምጣል። በመጽሐፍ ቅዱስ ኢትዮጵያ እየተባለች የተጠቀሰችው ሀገር እኛ እንግሊዞችን ነው የሚወክለው እስከ ማለት ደርሰዋል። በመጽሐፎቻቸው፣ በታሪክ መጽሐፎቻቸው ላይ ሁላ ይጽፋሉ። ሌሎችም ብዙ ነገሮች አሉ። በዚህ ጉዳይ ላይ ሰፋ አድርጋ ዶክተር መስከረም ለቺሳ ተከታታይ ቪዲዮ ሰርታበታለች። ዩቶፒያ በሚለው የዩቲዩብ ቻናሏ ላይ ታገኙታላችሁ። ብታዩት ይጠቅማችኋል። ሁለተኛ፣ ኢትዮጵያ የሚለው በመጽሐፍ ቅዱስ የተጻፈው ስም በተለያዩ ሀገራቶች ተቀይሮ የምናገኘው ኢትዮጵያ ከነበራት ሰፊ ግዛት አንጻር። በመጀመሪያው ቪዲዮ ላይ እንዳየነው አፍሪካ የተመሰረተችው ከጥፋቷ በኋላ ነው። ከጥፋቷ በፊት አፍሪካ የምትባል አህጉር አልነበረችም። ኢትዮጵያ በመባል ነው የምትታወቀው። ከአዳም ጀምሮ፣ የአዳም ልጅ ኦሪም አራሞዋ ጀምሮ እስከ ሱሊማን ታጊ ዘመን ድረስ ለ2256 ዓመት ኢትዮጵያ በመባል ነበር የምትጠራው። ከዛም በሰው ልጆች በደል ምክንያት በ2256 ዓመተ ፍዳ ምድር በውሃ ተጥለቀለቀች። የሰው ልጆች ሁሉ ጠፉ። ኖህና ቤተሰቡ ብቻ ተረፉ። ኖህም ለሶስቱ ልጆቹ ምድርን በዕጣ አካፈላቸው። ለሴም እስያና አካባቢዋን፣ ለካም አሁን አፍሪካ ብለን የምንጠራትና አካባቢዋን፣ ለያፌት ደግሞ አሁን አውሮፓ ብለን የምንጠራትና አካባቢዋን በዕጣ አካፈላቸው። በዕጣው መሰረት ካምም ሶስቱን ልጆቹን ይዞ ወደዚህ መጣ። ካም አራት ልጆች ነው ያሉት፣ ኩሽ፣ ምስራይ፣ ፋጥና ከነአን። ነገር ግን ከነአን ከአባቱ ጋር ወደዚህ አልመጣም። እዛው እስያ ይሻለኛል ብሎ እዛው ቀርቷል። አባቱ ካምም ረግሞት እዛው ትቶት ይመጣል። እዚሁ ጋር ሌላው ማየት ያለብን ነገር አንዳንድ ሰዎች ስለተረገምን ነው የቆዳ ቀለማችን እንደዚህ ሆኖ የሚሉ ሰዎች አሉ። ነገር ግን በፍጹም አይደለም። ኖህም ቢሆን ካምም ቢሆን የረገሙት ከነአንን ነው። ከነአን ደግሞ ወደ አፍሪካ አልመጣም፣ እዛው እስያ ነው የቀረው። የቆዳ ቀለማችን እንደዚህ የሆነው ከምንኖርበት ተፈጥሯዊ አቀማመጥ ከአየር ሁኔታ አንጻር ነው እንጂ ከእርግማን ጋር በፍጹም የሚገናኝ አይደለም። የቆዳ ቀለማችን እንዲህ የሆነው ከእርግማን ጋር ከሌሎች ነገሮች ጋር የሚያያዝ አይደለም። ሴምም ቢሆን ካምም ቢሆን ያፌትም ቢሆን የአንድ እናት የአንድ አባት ልጆች ናቸው። የተለየ ዘር የለም። ለምሳሌ ንጽህናችንን የማንጠብቅ ከሆነ፣ ሰውነታችንን፣ ፀጉራችንን የማንታጠብ ከሆነ ይቆሽሻል። ቅማል የሚባል ተባይ ያፈራል። በአጋጣሚ አይታችሁ ከሆነ ሰውነታችን ላይ ቅማል ብናገኝ ነጣ ያለ ቀለም ነው የሚኖረው። ፀጉራችን ላይ ደግሞ ብናገኝ ጠቆር ያለ ቀለም ነው የሚኖረው። ታዲያ ይህንን ተባይ ቀለሙን የቀያየረው ምንድን ነው? እርግማን ነው? አይደለም። ሁለቱንም አይተን ከሆነ ይሄኛውም ከሚኖርበት አካባቢ ጋር ይመሳሰላል፣ ይሄኛውም ከሚኖርበት አካባቢ ጋር ይመሳሰላል። የሰው ልጆችን በተመሳሳይ ከምንኖርበት አካባቢ ጋር የመላመድ፣ አካባቢያችንን የመምሰል ተፈጥሯዊ ባህሪ ያለን። ለዚህ ነው የቆዳ ቀለማችን እንደዚህ ሆነው እንጂ ከእርግማን ጋር ከምናምን ጋር የሚያያዝ አይደለም። አይታችሁ ከሆነ እኮ እዚህ የተወለደ ሰው ሌላ አገር ሄዶ እዛ ሲቆይ የቆዳ ቀለሙ ይቀየራል። የቆዳ ቀለማችን እንደዚህ የሆነው ከእርግማን ጋር የሚያያዝ አይደለም። ወደ ዋናው ጉዳያችን ስንመለስ ካም ሶስቱን ልጆቹን ይዞ ወደዚህ ከመጣ በኋላ ለፋጥ ልቢያና አካባቢዋን፣ ለምስራይ ምስርንና አካባቢዋን፣ ምስር ማለት አሁን ግብፅ የምንላት ማለት ነው። ለመጀመሪያ ልጁ ደግሞ ኩሽ የአራተኛውን ልጅ የከነአንን ዕጣ ጨምሮ አሁን ያለችው ኢትዮጵያንና ሰፊ ግዛት ሰጠው። እንደዚህ በማድረግ ካም በ2606 ዓመተ ፍዳ አፍሪካን በሶስት አህጉራቶች መሰረታት ማለት ነው። እስካሁን ባለው እንኳን ካየነው በመጀመሪያ ሙሉ አፍሪካ ኢትዮጵያ ትባል ነበር። ከዛም ካም አፍሪካን በ2606 ሲመሰረታትና ለሶስት ስትከፋፈል ሰፊው ግዛት የኢትዮጵያ ነበር። ከዚህ በኋላ ነው ኢትዮጵያ ቀስ በቀስ ግዛቷ እየቀነሰ እየቀነሰ የመጣው። ከ3000 ዓመት በፊት እንኳን ወይንም ከክርስቶስ ልደት ከ1000 ዓመት በፊት እንኳን በንጉሥ ሰለሞን ጊዜ የኢትዮጵያ ግዛት እጅግ ሰፊ ነበር። የአፍሪካ አብዛኛውን ክፍል ማዳጋስካርን ጨምሮ እስከ የመን ድረስ የኢትዮጵያ ግዛት ነበር። ንግስተ ሳባ ወደ ንጉሥ ሰለሞን በሄደች ጊዜ ንጉሥ ሰለሞን ለሰራዊቷ ማረፊያ ይሆን ዘንድ ጋዛ አካባቢ ዴር ሱልጣን የሚባል ስፍራ ሰጥቷታል። ይህ ቦታ አሁንም ድረስ የኢትዮጵያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዚህ ገዳም አላት። እንደውም በዚህ በቅርብ ዓመታቶች በዚህ ቦታ ላይ ክርክር ተነስቶበት ነበር። የኛ ነው፣ ውጡልን፣ ልቀቁልን ምናምን የሚል ነገር ተነስቶበት ነበር። ነገር ግን ንግስተ ሳባ ከ4485 ዓመተ ፍዳ ጀምሮ ከንጉሥ ሰለሞን ዴር ሱልጣን እንደተሰጣት የሚያሳዩ ብዙ ማስረጃዎች አሉ። ዴር ሱልጣን አሁንም የኢትዮጵያ ግዛት እጅግ ሰፊ ነበር። አሁን በካርታ ላይ Atlantic Ocean በሚል የምናውቀው በፊቶቹ ካርታዎች ላይ ብታዩ Ethiopian Ocean ነበር የሚለው። ቅኝ ገዢዎች ናቸው እነሱ ለመከፋፈል ለመግዛት በሚመቻቸው መንገድ ካርታዎችን ሲቀያየሩ ሲቀያየሩ እንደዚህ ያደረጉት። ነገር ግን የኢትዮጵያ ግዛት ሰፊ ነበር። በአጠቃላይ የኢትዮጵያ ግዛት እጅግ ሰፊ ነበር። ቀስ በቀስ ነው እየቀነሰ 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 አሁን በካርታ ላይ ያላትን ቅርጽ የያዘች። ለዚህ ነው በሰፊው የኢትዮጵያ ግዛት ውስጥ የነበሩ ቦታዎች አሁን ራሳቸውን ችለው እንደ ሀገር የሚጠሩ ሀገራቶች በተለያየ ምክንያት በመጽሐፍ ቅዱስ ውስጥ ያለውን ስም ይሄ እኛን ነው የሚወክለው እያሉ ኢትዮጵያ የሚለውን ስም እያወጡ በራሳቸው የሚተኩ። ሶስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ ለማጥፋት ያላትን ነገር ለማስጣል በሌሎች ቤተ እምነቶች የሚደረገው ጥረት ነው። ይሄ የታወቀ ነው። ከረዥም ጊዜ በፊት ነበር። በሰውም ብቻ አይደለም ፈተና የሚመጣው። ቤተ ክርስቲያን ሁልጊዜ እንደተፈተነች ነው። ነገር ግን ታሪኳን ወደኋላ መለስ ብለን ብናይ በፈተና ትጠነክራለች እንጂ መቼም አትጠፋም። እንዲሁ ዝም ብሎ በከንቱ ይደክማሉ። ታሪኳን ግን በማዛባት ጥቃቅን የሆኑ ምድራዊ የሆኑ ጥቅሞችን ለማግኘት እንደዚህ የሚያደርጉ ሰዎች ግን አሉ። ሌሎች ቤተ እምነቶች ይህን እንደሚያደርጉ የታወቀ ነው። ለምሳሌ በመጀመሪያ የጠቀስነውን ጥቅስ መልሰን እንየው። በመዝሙረ ዳዊት መዝሙር 67 ቁጥር 31 ላይ ያለውን መኳንንት ከግብፅ ይወጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በመጀመሪያ ይህ ጥቅስ ምንን ለመግለጽ ነው የሚለውን ኢትዮጵያም ሱዳንም የሚለውን እንተውና እጆቿን ወደ እግዚአብሔር ትዘረጋለች ብቻ የሚለውን ትዘረጋለች ማለት ምን ማለት ነው? አስተውሉ። ዘርግታለች አይልም፣ ልትዘረጋ ነውም አይልም፣ ትዘረጋለች ነው የሚለው። ትዘረጋለች ማለት ሁልጊዜም እግዚአብሔርን በመለመን በአምልኮተ እግዚአብሔር ጸንታ ትኖራለች ማለት ነው። አሁን እዚህ ጋር ልጠይቃችሁ፣ ይህ ጥቅስ ሱዳንን ይወክላል? እንደው በአገር ደረጃ ሱዳን እግዚአብሔርን ያመለከችበት ጊዜ አለ? ልትዘረጋ ነው ቢል ምናልባት ወደፊት እግዚአብሔርን ታመልክ ይሆናል እንላለን። ወይንም ዘርግታለች ቢል በፊት እግዚአብሔርን ያመለኩበት ጊዜ ይኖር ይሆን ብለን እንጠይቃለን። ነገር ግን ጥቅሱ የሚለው ትዘረጋለች ነው። ሁልጊዜም በአምልኮተ እግዚአብሔር ጸንታ ትኖራለች ማለት ነው። ታዲያ ይህ ጥቅስ የሚወክለው ማንን ነው? ኢትዮጵያን ነው ወይንስ ሱዳንን? ይህ ጥቅስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስክር የሚሆን ጥቅስ ነው። ምክንያቱም ኢትዮጵያ በሶስቱም ዘመናት በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል በአምልኮተ እግዚአብሔር ጸንታ የኖረች ብቸኛ አገር ነች። በአገር ደረጃ ሌላ የለም። ይህ ጥቅስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስክር የሚሆን። ታዲያ የሚገርመው ይህን የሚያደርጉ ቤተ እምነቶች ቢያንስ ከኢትዮጵያ ጋር የሚቀራረብ ሀገር ቢፈልጉ ጥሩ ነበር። ሱዳን በጭራሽ የማይሆን ነው። ቢያንስ በአምልኮተ እግዚአብሔር የነበረች ወይንም ያለች ሀገር ቢፈልጉ ጥሩ ነው። እንደው ልጆቻቸው ወደፊት መጽሐፎቻቸውን አንብበው ይህ ጥቅስ እንደዚህ ይላል፣ ሱዳን እኮ እንዲህ የለችም ቢሏቸው ምን ብለው ሊመልሱላቸው ነው? በአጠቃላይ ስናየው በመጽሐፍ ቅዱስ ኢትዮጵያ እየተባለች የተጠቀሰችውን ሀገር በተለያዩ ጊዜያቶች በተለያዩ መጽሐፎች ስሟ ተቀይሮ የምናገኘው በዋናነት በእነዚህ በሶስቱ ምክንያቶች ነው። ታዲያ ይቺ በመጽሐፍ ቅዱስ ከ40 ጊዜ በላይ የተጠቀሰች ኢትዮጵያ አሁን ያለችው ኢትዮጵያ መሆኗን በምን እናረጋግጣለን ካልን መልሱ ቀላልና ግልጽ ነው። በመጀመሪያ በመጽሐፍ ቅዱስ ኢትዮጵያ ስትጠቀስ የትኛው ኢትዮጵያ እንደሆነች በግልጽ ያስቀምጣል። በመጽሐፍ ቅዱስ ኢትዮጵያ ተብላ ለመጀመሪያ ጊዜ የተጠቀሰችው ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ነው። የሁለተኛው ወንዝ ስሙ ጊዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል ይላል። ጊዮን የት ነው ያለው? አሁን ያለችው ኢትዮጵያ ውስጥ። እርሱም ከግሽ ተራራ የሚመነጨው የዓለማችን ትልቁ ወንዝ አባይ ነው። ይህንን አይደለም ኢትዮጵያዊ፣ ኢትዮጵያ ውስጥ የሚኖር የኢትዮጵያን ታሪክ አጣመው በመጻፍ የሚታወቁ የሮማውያን ጸሐፊዎች፣ የእንግሊዝ ጸሐፊዎች እንኳን አይክዱም። ጀምስ ብሩስ ደግሞ በዚህ ላይ ሰፋ አድርጎ አስቀምጦታል። ኢትዮጵያ ውስጥ ያለው አባይ ጊዮን እንደሆነ አይደለም በመጽሐፍ ቅዱስ ላይ የተጻፉ፣ በሌሎች መጽሐፎች ላይ በታሪክም ላይ የኢትዮጵያን ታሪክ የሚያጣሙ ራሱ ይህንን አይክዱም። በመጽሐፍ ቅዱስ ኢትዮጵያ እየተባለች የተጠቀሰችው ሀገር አሁን ያለችው ኢትዮጵያ ነው። የሀገራችንን እውነተኛና ትክክለኛ ታሪክ ማጥናት ውዴታ ብቻ ሳይሆን ግዴታም ጭምር ነው። የራስን ሀገር ታሪክ አለማወቅ የታሪክ ተወቃሽ ያደርጋል። ወደፊትስ ቢሆን ልጆቻችን ሲጠይቁን ምን ብለን ልንመልስላቸው ነው? እውነተኛውን የሀገራችንን ታሪክ ማጥናት ውዴታ ብቻ ሳይሆን ግዴታም ጭምር ነው። ቻናላችንን subscribe ማድረግ እንዳይረሱ፣ ለሌሎችም እንዲደርስ share በማድረግ ተባበሩን። ሀሳብ አስተያየት ካላችሁም comment ላይ ጻፉልን። ለሁሉም አስቀድመን እናመሰግናለን። በሌሎች እውነትና ጠቃሚ በሆኑ ቪዲዮዎች እንመለሳለን። ለዛሬ እዚህ ጋር እናበቃለን። ፈጣሪ ዓለማችንን ሰላም ያድርግልን። ለሁላችንም የሰው ልጆች ሰው የመሆንን ጥበቡንና ማስተዋሉን ያድለን። እናመሰግናለን።